ሰላም፣ እንዴት ናችሁ ተማሪዎች? በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ remedial ፕሮግራም በተለያዩ ዩኒቨርሲቲዎች የተመደባችሁ ተማሪዎች፣ አንዳንድ ዩኒቨርሲቲዎች የ remedial ተማሪዎችን ከመጥራታቸው ጋር ተያይዞ ለ remedial ጥሪ ያደረጉ ዩኒቨርሲቲዎች በሚል በሰራሁት ቪዲዮ ላይ አብዛኞቻችሁ ያልተጠራችሁ ተማሪዎች comment ላይ የእያንዳንዳችሁን ዩኒቨርሲቲ መቼ ነው የምንጠራው፣ ይሄ ዩኒቨርሲቲ ጠርቷል ወይ ምናምን እያላችሁ የተለያዩ ጥያቄዎችን በቴሌግራምም በዩቲዩብ በተደጋጋሚ comment እያደረጋችሁ ጠይቃችኋል። So በዛሬው ቪዲዮ ያልተጠራችሁ የ remedial ተማሪዎች እስከ መቼ ልትጠሩ እንደምትችሉና እስክትጠሩ ድረስ ምን ማድረግ እንዳለባችሁ በዚህ ቪዲዮ ነግራችኋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ share በማድረግ ለሌሎች ተማሪዎች እንዲደርሱ አድርጉ። Let's dive in. So ወደ መጀመሪያው point ስንሄድ በ2017 ዓ.ም. አዲስ የተመደባችሁ የ remedial ፕሮግራም ተማሪዎች ግን እስካሁን ድረስ ያልተጠራችሁ የ remedial ፕሮግራም ተማሪዎች እስከ መቼ ትጠራላችሁ የሚለውን ስናይ፣ እንግዲህ ይሄንን exactly ማስቀመጥ ባንችልም በጠሩ ዩኒቨርሲቲዎች እና በአንዳንድ ነገሮች based ሆነን መወሰን ባንችልም እንደ ሀሳብ ማስቀመጥ እንችላለን ማለት ነው። ምክንያቱም የጠሩ ዩኒቨርሲቲዎችን ብታዩ በጣም አራዝሞ የጠራ ዩኒቨርሲቲ ወልዲያ ዩኒቨርሲቲ ነው። እስካሁን ከጠሩት ዩኒቨርሲቲዎች አራዝሞ የጠራ ዩኒቨርሲቲ ወልዲያ ዩኒቨርሲቲ ነው። እንግዲህ ወልዲያ ዩኒቨርሲቲ የጠራው ጥር 19 እና 20 2017 ዓ.ም. ሪፖርት እንድታደርጉ ብሏል። ያው እንግዲህ class የምትጀምሩም የወልዲያ ዩኒቨርሲቲ ጥር 22 2017 ዓ.ም. ነው ብሏል። ሌላው በተጨማሪ የምንመለከተው ዩኒቨርሲቲ አክሱም ዩኒቨርሲቲ ነው። እንግዲህ አክሱም ዩኒቨርሲቲ ዋናው 2017 ዓ.ም. የ remedial ፕሮግራም እስከዚህ ድረስ ይጠራል ብለን ለመናገር ምክንያት የሚሰጠን ዩኒቨርሲቲ ነው። So አክሱም ዩኒቨርሲቲ እንደምታውቁት ለታህሳስ 01 እና 02 2017 ዓ.ም. ጠርቶ ነበር። ነገር ግን አክሱም ዩኒቨርሲቲ አራዝመዋል። እንግዲህ አክሱም ዩኒቨርሲቲ ያራዘመበትን ምክንያት ስንመለከት ከሌሎች መሰል ተቋማት ጋር የመግቢያ ቀናት ተመሳሳይ መሆን አለበት ስለተባለ ብሎ ነው ያራዘመው። ስለዚህ ሁሉም የ remedial ፕሮግራም የሚቀበሉ ተቋማት መግቢያ ቀናቸው ሊረዝም ሊያጥር ይችላል። ነገር ግን ፈተና የሚፈተኑትም የሚማሩትም ተመሳሳይ ወር ስለሆነ ከዚህ በመነሳት I hope የ remedial ፕሮግራም ተማሪ የሆናችሁ ተማሪዎች በሙሉ እስከዚህ እስከ ታህሳስ
ወር መጨረሻ ድረስ ጥሪ ያላደረጉ ተቋማት ሁሉም በሚባል ደረጃ
አብዛኞቹ እንደሚጠሩ ይጠበቃል። አንዳንድ special case ካልተፈጠረ በስተቀር፣ ለምሳሌ ዩኒቨርሲቲ ያለበት ሀገር የጸጥታ ሁኔታ ወይም ዩኒቨርሲቲው አካባቢ የተረጋጋ ሰላም ከሌለ በስተቀር። ሁለተኛው ዩኒቨርሲቲው የ remedial ፕሮግራም ተማሪዎችን ለመቀበል ቅድመ ዝግጅቱ ከቅድመ ዝግጅት የተነሳ ካልሆነ በስተቀር አብዛኞቹ ዩኒቨርሲቲዎች እስከ ጥር መጀመሪያ ወይም እስከዚህ ታህሳስ ወር እንደሚጠሩ ይጠበቃል። ምክንያቱም አክሱም ዩኒቨርሲቲ ላይ እንዳያችሁት ሁሉም ግቢዎች ተመሳሳይ መሆን አለበት የሚል አቅጣጫ ትምህርት ሚኒስቴር ያስቀመጠ ይመስለኛል። So ከዚህ በመነሳት በዚህ ወር
መጨረሻና እስከ ጥር መጀመሪያዎቹ አካባቢ እንደምትጠሩ ይጠበቃል።
So ከወዲሁ ቅድመ ዝግጅት እንድታደርጉ እናሳስባለን። ወደ ሁለተኛው point ስንሄድ እንግዲህ ያልተጠራችሁ ተማሪዎች እስክትጠሩ ድረስ
የ social ም ሆነ የ natural science የ remedial ፕሮግራም ተማሪዎች ግቢ ገብታችሁ
የምትማሯቸውን ኮርሶች ታውቋቸዋላችሁ። So እነሱን ኮርሶች ዘንድሮ ሙሉ የውጤት አያያዙን ትምህርት ሚኒስቴር control ስለሚያደርገው
እንደምታውቁት ፈተናውን ለማለፍም
ትንሽ ከበድ ሊል ስለሚችል ከወዲሁ as a revision አንዳንድ ነገሮችን cover እያደረጋችሁ ብትቆዩ recommend አደርጋችኋለሁ። ምክንያቱም ግቢ ገብታችሁ እንግዲህ I know አብዛኞቻችሁ ሁላችሁም ልትገቡ የምትችሉት እስከ ጥር አጋማሽ አካባቢ ነው። So ስትገቡ ጊዜው ከመራዘሙ ጋር ተያይዞ ግቢ ገብታችሁ የምትቆዩባቸው የምትማሩበት ጊዜ ሊያጠር ስለሚችል፣ ካጠረ ደግሞ cover ለማድረግ ስለምትቸገሩ እያንዳንዱን ነገር ከወዲሁ ቀድማችሁ ብትዘጋጁ ለእናንተ ጥሩ ነው ባይ ነኝ። ሌላው ደግሞ እዚህ የ12ኛ ክፍል ትማሩባቸው ለ12ኛ ክፍል ፈተና የተዘጋጃችሁባቸውን አብዛኞቹን material
ግቢ ገብታችሁ በ remedial ፕሮግራም ከምትማሯቸው ኮርሶች ጋር የተገናኙትን material ኦች
as a reference ስለምትጠቀሙባቸው ከወዲሁ አዘጋጅታችሁ እንድትጠብቁና ስትጠሩ አብራችሁ ይዛችኋቸው እንድትሄዱ recommend አደርጋለሁ። ምክንያቱም እያንዳንዱን አብዛኛውን የ remedial ፕሮግራም module ብታዩት በትምህርት ሚኒስቴር የተዘጋጀው as a reference የሚያስቀምጠው እዚህ እስከ 12ኛ ክፍል ስትማሩባቸው የነበሩትን textbook እና reference ኦች ነው። So እነሱ ነገሮች ብትይዙ easily ከዛ library ም ሆነ ሌላ ቦታ መሄድ ሳይጠበቅባችሁ ከምትፈልጉት ቦታ ማንበብ ትችላላችሁ ማለት ነው።
I hope የአብዛኞቻችሁን ጥያቄ YouTube comment section ላይ በተለያዩ የጠሩ ዩኒቨርሲቲዎችን በምናሳውቅበት ቪዲዮ ላይ comment ያስቀመጣችሁ ተማሪዎች በሙሉ I hope የሁላችሁንም ጥያቄ ጠቅለል አድርገን የመለስን ይመስለኛል። I hope ይህ ቪዲዮ ለአብዛኞቻችሁ ጠቃሚ እንደሆነ አስባለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like፣ ሌላ የምንሰራላችሁ ነገር እና ጥያቄ ካላችሁ ደግሞ comment እያደረጋችሁ መጠየቅ ትችላላችሁ። እኛ ልክ እንደዚህ ጠቅለል አድርገን ቪዲዮ እንሰራለታለን። ለሌሎችም ቪዲዮውን share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። በተጨማሪም ለዚህ YouTube channel አዲስ የሆናችሁ ተማሪዎች ቻናላችንን subscribe በማድረግ ልክ እንደዚህ አይነት ጠቃሚ የሆኑ መረጃዎችን ቶሎ ቶሎ ያገኙ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ጠቃሚ የሆኑ የተለያዩ መረጃዎችን ቶሎ ቶሎ ያገኙ።
በመጨረሻም ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.